ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳይ ተገናኝተናል። በዛሬው ጉዳይ ላይ እንዴት ነው ስትከሰሱ መልስ ማቅረብ ያለባችሁ የሚለውን በወፍ በረር የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግ ራሳችሁን ከመሰረታዊ የህግ እውቀት አቋድሱ ወይም አሳትፉ ለማለት እፈልጋለሁ። ዛሬ እንዴት መልስ ማቅረብ እንዳለብን በዝርዝር የምነግራችሁ ይሆናል ማለት ነው። ቀጥታ ወደ ፕሮግራም ይገባለሁ። እንግዲህ አንድ የፍትሐብሔር ክስ ሲቀርብባችሁ ልታዩት የሚገባው ነገር የክሱን ዝርዝርና የተጠየቅነው ዳኝነት፣ ይህንን ነው ልናይ የሚገባው መጀመሪያ። ምክንያቱም መልስ ለማዘጋጀት የክሱ ፍሬ ነገር፣ የተከሰስኩበት ነገር ምንድን ነው፣ የተጠየቀው ዳኝነት ምንድን ነው የሚለውን በግልጽ መልስ መስጠት ያስፈልጋል ማለት ነው። እነሱም ላይ መልስ ካልሰጣችሁ እንዳመናችሁ ሊቆጠር ስለሚችል መልስ በምታዘጋጁበት ጊዜ ቀጥታ መጀመሪያ ማየት ያለባችሁ ምንድን ነው የቀረበው ክስ እና የተጠየቀው ዳኝነት ምንድን ነው የሚለውን ልታዩ ይገባል ማለት ነው። በዛ ላይ ነው በደንብ አድርጋችሁ defense የምታቀርቡት ማለት ነው። በመሆኑም አሁን በምነግራችሁ አግባብ መልሱ ልታቀርቡ ይገባል። በመጀመሪያ ወደ ፎርሙ ላይ ያው ቀን ይጻፍበታል። እንደገና የተከሰሳችሁበት የመዝገብ ቁጥር ትጽፋላችሁ። ከዛ ፍርድ ቤቱ የት ነው የሚለው፣ የተከሰሳችሁበት ፍርድ ቤት ለዳሽ መጀመሪያ ደረጃ ወይም ከፍተኛ ፍርድ ቤት ይሄ ምድብ ችሎት ብላችሁ ታቀርባላችሁ። ፍርድ ቤቱ ያለበትን ከተማ መግለጽ ይኖርባችኋል። ከሳሻችሁ ማን እንደሆነ ትጽፋላችሁ። አድራሻውን ትጽፋላችሁ። እዛው ከክሱ ላይ ያያችሁ ተከሳሽስ ማን ነው፣ እናንተ የራሳችሁን ስምና አድራሻችሁ ታቀርባላችሁ ማለት ነው። ከዛ በኋላ ከሳሽ በቀን እንዲህ እንዲህ በዳሽ ዓመተ ምህረት ያቀረበው ክስ በፍትሐብሔር ስነ ስርዓት ሕግ ቁጥር 234 ያቀረብኩት የመከላከያ መልስ ነው ብላችሁ ከላይ እንደ heading ጽፉትና መጀመሪያ የከሳሾች ክስ ባጭሩ highlight ይጻፋል ማለት ነው። እንዲህ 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 ብለው ከሰው እንደዚህ አይነት ደግሞ ዳኝነት ጠይቀዋል ይባላል። ከዛ በኋላ ልትረሱት የማይገባው ነገር መልስ ስትሰጡ የመጀመሪያ ደረጃ መቃወሚያ ማለት ነው። ክሱ በይርጋ ሊቋረጥ ይገባል፣ የፍርድ ቤት የማየት ስልጣን የለውም፣ ከዚህ በፊት ተከስሼበት ነበር በሚል ብዙ የመጀመሪያ ደረጃ መቃወሚያ አብርቻሉ። እነኛንም ፕሮግራም ሰርቼላችኋለሁ። የመጀመሪያ ደረጃ መቃወሚያ መልሳችሁ ላይ ታቀርቡበታላችሁ። ፍርድ ቤቱ የመጀመሪያ ደረጃ መቃወሚያውን ቢያልፈው አማራጭ መልስ ተከሳሽን የመከላከያ መልስ ዘርዘር አድርጋችሁ ማቅረብ ይኖርባችኋል ማለት ነው። ከዛ በኋላ የተከሳሽ የመከላከያ መልስ ዘርዘር አድርጋችሁ ጉዳዩን ክዳችሁም ከሆነ በጥልቀት ዳሳችሁት የመከላከያ መልሳችሁን ታቀርባላችሁ። ከዛ በኋላ ምንድን ነው የሚሆነው? የምትጠይቁት ዳኝነት ነው። ከሳሾች ያቀረቡት ክስ የሕግ መሰረት የሌለውና መብት የሌላቸው ሆን ብለው በማሳሳትና እኔንም ለተጨማሪ ወጪ በመዳረግ ያቀረቡት ክስ ስለሆነ ወጪና ኪሳራ ታስቡልኝ፣ ፍርድ ቤቱ ከክሱ በነፃ እንዲያሰናብተኝ ነው በማለት ዳኝነት መጠየቅ ትችላላችሁ። እንዲሁም ሌላ እናንተ የምትጠይቁት ዳኝነት ካለ እሱን መጠየቅ ትችላላችሁ። ከዛ በኋላ መልሱ በእውነት መቅረቡን በፍትሐብሔር ስነ ስርዓት ሕግ ቁጥር 92 መሰረት ታረጋግጡና ትፈርሙበታላችሁ ማለት ነው። ከዛ በኋላ አባሪው ነው የሚቀጥለው። ያ አባሪ የምታያይዙት እናንተ ለተከሰሳችሁበት ክስ ጥፋተኛ ወይም ደግሞ በደሉን ያልበደላችሁ ለከሰሳችሁበት ጉዳይ እውነት እንዳልሆነ የሚያስረዱላችሁን ማስረጃዎች ታያይዛላችሁ ማለት ነው። ያም ቀን ይኖረዋል፣ እንደ ቅድሙ መዝገብ ቁጥር ይኖረዋል። ለፍርድ ቤቱ አድራሻና የፍርድ ቤቱ ስም ይጻፋል ማለት ነው። ከዛ በኋላ ከተማው፣ ከዛ ከሳሾች ስማቸውና አድራሻቸውን ትጽፉና ልክ በቅድሙ format መሰረት ስነ ስርዓት ሕጉ ቁጥር 223 መሰረት የቀረበ የማስረጃ ዝርዝራችሁን ታቀርባላችሁ ማለት ነው። መጀመሪያ የሰነድ ማስረጃችሁን ታቀርባላችሁ። ያላችሁን የሰነድ ማስረጃ ቀኑን፣ ቁጥሩን፣ ይዘቱን ጠቅሳችሁ የሚያስረዳላችሁንም ነገር ጠቅሳችሁ ትጽፋላችሁ። ከዛ በኋላ የሰው ምስክሮች ካሏችሁ የሚያስረዱላችሁን ነገር ጽፋችሁ ስማቸውን ከነአያታቸው፣ ከተቻለ ከነአያታቸው፣ ካልተቻለ ከነአባታቸው ትጽፉና አድራሻቸውን ትጽፉና ፈርማችሁበት ከዋና መልሳችሁ ጋር ታያይዙትና ለፍርድ ቤቱ ታቀርባላችሁ ማለት ነው። እዚህ ጋር መልሳችሁን በምታቀርቡበት ጊዜ ጠጠር ያለ፣ ረገጥ ያለ፣ የተቀረበባችሁን ክስ መከላከል ሊያስችል በሚል መሰረት ማለትም ጠንከር ባለ ቋንቋ መጻፍ መቻል ይኖርበታል ማለት ነው። ምክንያቱም ከአያያዝ ይፈረዳል፣ ከአነጋገር ይቀደዳል ይላሉ አባቶችና በደንብ ነው መልሳችሁን ስታቀርቡ ጠንከር ባለ ቋንቋ መልሳችሁን ማቅረብ የሚኖርባችሁ ማለት ነው። ስለዚህ በዚህ አግባብ መልሳችሁን ልታቀርቡ ይገባል ማለት ነው። ስለዚህ እናንተ አንድ የፍትሐ ብሔር ክስ ሲቀርብባችሁ ልታዩት የሚገባው ነገር የክሱን ዝርዝር እና የተጠየቀውን ዳኝነት ይሆናል። ያንን ነው መልሳችሁ የምትቃወሙትና ይህንን ነገር በደንብ ማየት ይኖርባችኋል ማለት ነው። የተጠየቀውን ዳኝነት እንዲሁም የቀረባችሁን ፍሬ ክስ በደንብ ማየት ይኖርባችሁና አሁን በነገራችኋችሁ አግባብ መሰረት መልሳችሁን ልታቀርቡ ይገባል ማለት ነው። I hope ይሄ ፍንጭ እንደሚሆናችሁ ተስፋ አደርጋለሁ። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።